ከወንዶች ይልቅ በርካታ ሴቶች ንቅሳት ሰውነታቸው ላይ እንዳለ በቅርቡ ይፋ የተደረገ አንድ ጥናት አሳይቷል። በአንጻሩ ደግሞ የተሰሩትን ንቅሳት ከሰውነታቸው ለማስጠፋት ወደ ሕክምና ማዕከላት አዘውትረው የሚሄዱትም እነዚሁ ሴቶች ናቸው። ይኸው ጥናት እንደሚለው።
ይህ ሰውነትን በተለያየ መንገድ የመነቀስ ልማድ ረጅም ዓመታትን ያስቆጠረ ታሪክ ያለው መሆኑ የሚነገርለት ሲሆን አሁን ላይም በዘመናዊ መንገድ እየተከናወነ እንደሚገኝ ሳናስተውል አንቀርም።
ተከታዩ የባልደረባችን ቤተልሔም ይትባረክ ዘገባም ንቅሳት አሁን ላይ የደረሰበትን ደረጃና ንቅሳቱ ሲሰራ የሚደረገውን ጥንቃቄ ያስቃኝናል። ወደዛው እናምራ።
አንድ ማህበረሰብ ከሌሎች የሚለይበት የራሱ የአኗኗር ዘይቤ እንዳለው እሙን ነው። በአኗኗር ዘይቤ ውስጥ ደግሞ አመጋገብ፣ አለባበስና አጊያጊያጥ ሰፊውን ስፍራ ይዛሉ። በተለይም ወጣቶች ለውበት ቅርብ ናቸውና እንደየዘመኑ ዘመን አመጣሽ የሆኑ ውበትን የማጉያ መንገዶችን ይጠቀማሉ። ትኩረታችንን ወደ ሀገራችን ስናደርግ ደግሞ ውበት ከሚገለጽባቸው በርካታ መንገዶች መካከል ከጥንት ጀምሮ ሴቶች አንገትና እጅ ላይ የሚስተዋልና የውበት መገለጫ እንደሆነ የሚቆጠረው ንቅሳት አንዱ ነው። ምንም እንኳን በአሁን ጊዜ ይህ ባህል እምብዛም እየተከናወነ ባይሆንም በከተማ ነዋሪዎች ዘንድ በዘመናዊው ንቅሳት ወይም ታቱ እየተተካ ይመስላል።
ከተጀመረ 15 ዓመት ቢሆነው ነው። Modern tattooing በማሽን ማለት ነው። እና የሰዎች አስተሳሰብም ከጊዜ ወደ ጊዜ እየተቀየረ እና ሁለት ደግሞ የሚመርጡት ዲዛይን ጋር በተገናኘ ሀገረኛ theme ያላቸውን ዲዛይኖች ምናምን ሰዎች መሰራት ጀምረዋል። የሚፈልጉትን ዲዛይንም ሰዎች ጋር client ኦቼ ጋር በመመካከር እነሱ እንደሚፈልጉት አድርጌ ለመስራት እየሞከርኩ ነው።
ታዲያ ይህ ተግባር ዘመናዊነትን ከማንጸባረቅ ባሻገር አንድ ሰው ያለውን እምነት፣ አቋምና በሕይወት ዋጋ የሚሰጣቸውን ነገሮች የገዛ አካሉ ላይ ማስፈሩ የሚሰጠው እርካታ እንዳለ ባለንቅሳቶቹ ይስማማሉ።
በህይወቴ experience ሰጥተውኝ ያለፉ ነገሮች፣ ህይወቴን ተሞክሮ አድርጌ የምኖርባቸውን ነገሮች እና እነዛን ንቅሳቶች ሳረግ ወደፊት እንዲቆጨኝ የማልፈልጋቸው ነገሮች፣ ማስታወሻዎች፣ እኔነቴን የሚገልጹ ነገሮች ናቸው አብዛኛው ንቅሳቶች የሰውነቶቼ ላይ ያሉት።
አንደኛው የመጽሐፍ ቅዱስ ጥቅስ ነው። አንደኛው ደግሞ መስቀል ነው። አንደኛው ደግሞ 16 ቁጥር የኪዳነ ምሕረት ነው።
ከዚህ ከዘመናዊው የንቅሳት ጥበብ ጋር ተያይዞ በብዛት የሚነሳው የጥንቃቄ ጉዳይ ነው። ጥበቡ የሚከወነው በስለታምና ሹል መሳሪያዎች በመሆኑ ይህ አሳሳቢ ጥያቄ የሚመለስበት የራሱ መንገድ መኖሩን የዚህ ጥበብ ባለሙያ እንዲህ ሲል ነግሮናል።
አብዛኞቹ material ኦቻችን disposable ናቸው። ድሮ አብዛኛውን sterilization ምናምን ነበር፣ ግን አሁን ስራም ለማቅለል risk ም ለመቀነስ እንደዚህ contagious የሆኑ disease ኦችን ለመቆጣጠር completely አብዛኞቹን እቃዎች disposable አድርገናቸዋል። አንድ single use አንድ customer ይሰራል፣ ከዛ በኋላ ሌላ ሰው ይሰራል።
ንቅሳት የተለያዩ የቀለም ውህዶችን በመቀላቀል የቆዳን ተፈጥሯዊ ቀለም በተመረጠው ቅርጽ መቀየር ነው። ይህም የሚከወነው ለዚህ ስራ ታስቦ በተዘጋጀ መርፌ መሰል መሳሪያ አማካኝነት ነው። ቀለም በተሞላው በዚህ መርፌ የተነቃሹ ሰውነት እንደ ንቅሳቱ አይነት ከ50 እስከ 3000 ጊዜ ያህል ሊጠቀጠቅ ይችላል። የጤና ባለሙያዎች እንደሚሉት ከውበት በፊት ጤና ሁሌም ይቀድማልና ንቅሳት ሹልና ስለታም የሆኑ መሳሪያዎች ጥቅም ላይ ስለሚውሉበት እጅግ ጥንቃቄ ያሻዋል። ውበት ያለ ጤና ምንም ነውና።